تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله.
بسم الله الرحمن الرحيم. الحمد لله الذي تتم بنعمته الأعمال الصالحات. أشهد أن لا إله إلا الله رب الأرضين والسماوات، وأشهد أن نبينا وحبيبنا محمدا سيد السادات، صلوات ربي وسلامه عليه وعلى آله قادة القادات سادة السادات. أما بعد، إخوتي في الله، أوصيكم وإياي بما أذكره في هذه المحاضرة. أولا، أوصيكم أن تستغفروا في كل يوم 100 مرة أو 70 مرة، كما كان رسول الله صلى الله عليه وسلم يستغفر، إني لأستغفر الله في اليوم 70 مرة وفي رواية 100 مرة። ወንድሞቼ እንዲሁም ልጆቼ፣ እኔ ነፍሴን በምመክርበት ለእናንተ መክራችኋለሁ፣ ንዛዜም ጭምርት ነው። አንደኛ በቀን በሌሊት አላህን እንድትማጠኑ እስትግፋር እንድታደርጉ፣ አስተግፊሩላህ አስተግፊሩላህ አስተግፊሩላህ፣ ተወንጀሌ ሁሉ ቶብቻለሁ፣ ማረኝ፣ ፋቅልኝ፣ ሰትረኝ፣ አታጋልጠኝ። የውመል ፈዲሓ በዱንያ ላይ ታለሁ ትልቅ ሰው ተብዬ ሽማግሌ ተብዬ የውመል ቂያማ ሰዎች መካከል እንዳልዋረድ ፈዲሓ እንዳይመጣብኝ ጌታዬ ወንጀሌን ሰውርልኝ፣ ዘወር አድርግልኝ ማለት መላእክቶቹ በርብረው ፋይሉን ወጥተው እንዳያጋልጡኝ ሰውርልኝ። ገፍር ማለት ሰትር ማለት ነው። በአንድ መዝሀብ መዝገቡን ዘወር አድርግና ሰውርልኝ ማለት ነው። በሌላ አይነት ደግሞ ሰትር ማለት ገፍር ማለት መሕው ማለት ነው ተብሏል። ወንጀሌን ተመዝገቡ ላይ ፋቅልኝ ማለት ነው። እንግዲህ ይቅርታ በለኝ ማለት ነው። ሌላ የለውም። ሄዶ ሄዶ እና في اليوم والليلة 100 أو 70 مرة እስትግፋር እንድታደርጉ هذه أول وصية። ሰይድ الاستغفار ቢሆን በጣም ጥሩ ነው። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። هذا يسمى سيد الاستغفار كما في صحيح البخاري። ይህንን ብታደርጉ በጣም ጥሩ ነው። እስትግፋር ምን ጥቅም እንዳለው ነቢዩላህ ኑህ የተናገሩት የሚበቃ ነው። فقلت استغفروا ربكم يرسل السماء عليكم مدرارا ويزدكم ከዛ ጨርሰው ቆጥረዋል። ለሀብት ምክንያት ነው፣ ለዝናብ ምክንያት ነው፣ ለልጅ ምክንያት ነው ብለዋል። እና አንደኛ እስትግፋር لازم على الاستغفار في اليوم والليلة 100 مرة أو 70 مرة። ሁለተኛ مما أوصي به نفسي نفسي الأمارة وأوصيكم እናንተንም የምመክረው ነፍሴንም የምመክራት በሁለተኛ ደረጃ في كل يوم وليلة አንዳንድ ሰጠር እንኳ ብትሆን ተቁርአን ላይ አይናችሁ እንዳይነሳ። لو علمتم معناها كان أحسن። ትርጉሟን እያወቃችሁ ቢሆን ጥሩ። ትርጉሟን ባታውቋት ፊደሉን ማንበብ في كل حرف 10 حسنات። ይሄ በሐዲስን ሰሒህ የተረጋገጠ ስለሆነ በቀን በሌሊት እንደው አጠገባችሁ አስቀምጣችሁ ገለጥ አድርጋችሁ አንድ ሰጠር ቀርታችሁ ሰዓት እንኳ የላችሁ እንደሆነ አንድ ሰጠር ቀርታችሁ ስራችሁ ተቁርአን ላይ እንዳትነሱ ነው በቀን በሌሊት ውስጥ። ሶስተኛ ተቻላችሁ አንዳንድ ሐዲስ አጭር እንኳ ቢሆን ሐዲሱ ማዕናው ታልገባ አጅር አለ ወይ የለውም ወይ ኺላፍ እንኳ ቢኖረው والخلف ጀላሉ ሱዩጢ ምን ብለዋል እዛ አልፍያቸው ላይ وهل يثاب قارئ الآثار كقارئ القرآن خلف جاري ብለዋል። وهل يثاب قارئ الآثار ሐዲስ የሚቀራ ሰው ማዕናውንም ሳያውቀው እንደው ፊደሉን በማንጋጋቱ ብቻ አጅር ያገኛል ወይ አያገኝም ወይ? አጅር ያገኛል እንደ ቁርአኑ አንድ ቀውል ነው። አይደለም ትርጉሙ ገብቶት በስራ ላይ ታልተረጎመው አጅር አያገኝም ሌላ ቀውል ነው። وعلى كل حال በቀን አንዲት ሐዲስ አጭር እንኳ ብትሆን إنما الأعمال بالنيات وإنما لكل امرئ ما نوى እችን የምታህል ሐዲስ በቀን ተየ ሐዲሷ አንዳንድ ስትል በ30 ቀን 30 ሐዲስ አነበብክ ማለት ነው። ትርጉሙ ሌላ የለውም። በ30 ቀን 30 አያት አነበብክ ማለት ነው። አንዳንድ አያት እንኳን ብታነብ ይሄ ቀላል አይደለም። ታዲያ ተሐዲስ ላይ እንዳትሄዱ፣ ተሐዲስ ላይ እንዳትወገዱ በምትችሉት አቅም ትርጉሙን እያወቃችሁ በስራ ላይ እየተረጎማችሁ ብታደርጉ በጣም ተፈላጊ ነው። አራተኛ تعليم العلم أو تعلمه የምትችሉ እንደሆነ ማስተማር፣ በቀን አንድ መስአላ ለአንድ ሰው መንገር ወይም አንተ ማትችል እንደሆነ አንድ መስአላ ከሰው መጠቀም። በ30 ቀን ውስጥ አንዳንድ መስአላ ብታስተምር 30 መስአላ አስተማርክ፣ ብትማር 30 መስአላ ተማርክ ማለት ነው። ከአንድ ቁጥር ሁለት ቁጥር እያለ የሚጠራቀመው ሌላ የለም። ሀብትም እንደዚያው እኮ ነው፣ ዒልምም እንደዚያው ነው። እና በየቀኑ አንዳንድ እንድታስተምሩ ወይም እንድትማሩ። ስድስተኛ كسبا حلال لا تكونوا سبهللا كسبا حلال እንድትከስቡ። እስልምና ባህታዊ አይደለም። لا رهبانية في الإسلام ورهبانية ابتدعوها። እስላም ይከስባል፣ ያስከስባል፣ ይበላል፣ ያበላል፣ ይታገላል፣ ያታግላል። እንደው ምስባህ ይዞ መስጂድ ውስጥ የሚተኛ አይደለም እስልምና። فإذا قضيت الصلاة فانتشروا في الأرض።
በቁርአን የታዘዘ ነው። فانتشروا في الأرض كسبا حلال بأي طرق من الطرقات كسبا حلال እንድትከስቡ። كان صحابة رسول الله صلى الله عليه وسلم رهباني الليل وفرسان النهار ነበሩ። በቀን ፈረሰኛ ጀግና ነበሩ። ሲያንበረክኩት ይውላሉ ጠላትን። ሌሊት ደግሞ ምንም የሚያውቁ አይመስሉም። ዒባዳቸውን ሲያደርጉ ረህባኒ ነበር የሚመስሉ። كسبا حلال ያለ ከስብ ዘካ አይወጣም። ዘካ من أركان الإسلام ነው። ካልተከሰበ የት ይመጣል? ተሰማይ ይዘንባል? አይዘንብም። كما قال عمر رضي الله تعالى عنه ሶሐቦች መስጊድ ተሰብስበው يوم الجمعة እንዘክራለን ብለው ሲወዛወዙ አይተዋቸው ምን ታደርጋላችሁ ብሎ نتوكل على الله አሉ። مش متوكل وإنما متواكلين ናቸው። አለንጋቸውን ይዘው ብቅ አሉ። አትወጣም ወይ ተዚህ ሂደህ አትከስብም ወይ? فإذا قضيت الصلاة فانتشروا في الأرض ነው ያለው እንጂ هل تعلمون أن الله سبحانه وتعالى ينزل لكم من السماء ዲርሃምና ዲናር ሊያፈስል ፈልግሃል ወይ መስጊድ ተቀምጠሃል? በዛ በዲራቸው በታተኗቸው። እና كسبا حلال እስልምና አንደኛው አዳብ ነው። ለጥቆ ሰባተኛ ينبغي أن تصلوا على رسول الله صلى الله عليه وسلم ولو مرة واحدة في اليوم. اللهم صل على محمد. والصلاة الإبراهيمية أفضل الصلوات لأنها المأثورة عن رسول الله صلى الله عليه وسلم. صلاة الإبراهيمية ብታደርጓት በጣም ተፈላጊ ነው። ሌላውንም ለመከልከል አይደለም፣ መእሱሩ ይበልጣል ማለት ነው። የሶላት አጅሩ ብዙ ነው። አንድ ሶላት ያወረደ ሰውዬ በእኔ ላይ 10 ሶላዋት አላህ ያወርድበታል ብለው في صحيح مسلم አለላችሁ። من صلى علي واحدة صلى الله عليه عشرا። ባላህ ቁና 10 ቁና ታገኛለህ አንዲት ሶላዋት ብታወርድ ማለት ነው። እንግዲህ ያላህን ቁና ቁጥሩ የሚያውቀው የለም፣ ስንት ኪሎ ሜትር እንደሆነ ባላህ ቁና ነው፣ እንዲሁ በቀላሉ አይደለም። ስምንተኛ أن تصلوا الصلوات الخمس بالجماعة وهذه هي الآكد. صلاة الخمسة አምስት አውቃት ሰላትም በጀማዓ ሙላዘማ እንድትሆኑ አደራ። አላህ سبحانه وتعالى የምንገዛው እያንዳንዳችን ተመሆኑ ጋራ አንድ ላይ እንድንገዛ ጀማዓ ሰላትን ተሽሪዕ ያደረገው ሰይድ ጅብሪል ልኮ ለነገር ነው፣ እንዲሁ አይደለም። في بعض الآثار ምን የሚል አለ፣ ሐዲስን ሰሒህ ነው ባይባልም إن الله سبحانه وتعالى يتجلى على الإمام ሶላት ሲያሰግድ የነበረውን ኢማም ተጀሊ የሆንበትና ይመለከታታል። ኢማሚቱ ቅጠቢስ ናት፣ ደህና ናት፣ ኢማሟ ስርዓት ያሟላች የሆነች እንደሆነ ለአንቺ ብዬ ምሬልሻለሁ ሁሉንም ይላታል ይላል። ኢማሚቱ ቅጠቢስ እንደሆነች ወደ الصف الأول ወዳሉት ሰዎች ይሄዳል። الصف الأول ያሉትን ሰዎች ያያቸዋል በቴሌቪዥን፣ ልባቸውን ይመረምራል። አንድ ሰው ተዛ የተገኘ እንደሆነ በሱ ሰበብ ምረናቸዋል። وهكذا إلى آخر الصف። የመሰብሰብ ፋይዳ ይሄ ነው እንግዲህ። እና ሰላት ጀማዓ አደራ። አንድ ታሪክ ብነግራችሁ አንድ ሰው في ዒራቅ ውስጥ كان ملازما للجماعة እንግዳ መጣበትና ዒሻ ጀማዓ ሰላት አመለጠው። ያን እንግዳ ሲያስተናግድ ጀማዓ ሳልሰግድ አልቀርም ብሎ የኢራቅን ከተማ መስጂድ ሁሉ በሙሉ አዳረሰ። ሁሉም ተሰግዶ ዘግቷል። እንግዲህ በአንድ ጀማዓ የሚገኘው 27 ነው። 27 ዒሻ ሰግዳል። ይሄ ነው መቼም ሌላ በአንድ ጀማዓ 27 ነው የተባለው አለና 27 ዒሻ ይሰግዳል። አላህ Subhanahu Wa Ta'ala ይህን ሰውዬ አለቀቀውም። አሁንም ገና ነው። 27 ዒሻ ሰግዶ ይተኛል። እንደተኛ አንድ ጦርነት ይነሳና ሰው ሽሽት ይሄዳል። ሰው ሲሸሽ ጀማዓ የሰገደው ሰው ያመልጣል። እሱ ይደክምና ወደ ኋላ ይቀራል። 27 ነበር የተባለው፣ 27ቱን ሰግጃለሁ፣ ለምንድን ነው ወደ ኋላ የቀረው? የመሰብሰብ ሲር ቀርቶሃል አለ። 27 ብቻ መሆኑ አይደለም፣ የመሰብሰብ ሲር ስለቀረህ ነው። አንድ ላይ የመሆን ነገር ማለት ነው። አላህ Subhanahu Wa Ta'ala واعتصموا بحبل الله جميعا ولا تفرقوا ብሏል። አንድነት ኃይል ነው ማለት ነው። እና ሶላቱል ጀማዓ አደራ እነ ኢማም አህመድ ዋጅብ ነው ብለዋል። ሌሎቹ ሱና ሙአከዳ ነው ይላሉ። እና አቡ ሐኒፋ ሶላቱል ጀማዓ የማይሰግድ ሰው ሸሃዳው መርዱድ ነው ብለዋል። ሌሎቹም ሌሎቹም እንደዚህ ብዙ ያሉ ሰዎች አሉ። እና ሶላቱል ጀማዓ በተቻላችሁ አቅም አደራ። ሌላው የምትችሉት ሆነ ቀብልያ ወባዕድያ ረዋቲብ ወነዋፊል ተሶላት በስተፊት ያሉትና ተሶላት በኋላ ያሉትን የሶላት ማሟያ ናቸው። ሶላቱ ምናልባት የጎደለ እንደሆነ ለወዝኑ ማሟያ የተደረጉ ናቸው። ቀብልየተ ዙሁር አለ፣ ባዕድየተ ዙሁር አለ። ዙሁር ጎሎ እንደሆነ ለዛ ማሟያ ነው፣ ማበቂያ ማለት ነው። وهكذا كل الصلوات ማበቂያ አለው። ይህንን አጥብቃችሁ እንድትሰግዱ አዱንያ እንደሆነች كأنها ظل زائل ما أضحكت إلا وأبكت وما صفت إلا وكدرت وما جاءت إلا وذهبت هذه حالها። አዱንያ የምትጨበጥ አይደለች። አንድ ቀን ስትደፈርስ፣ አንድ ቀን ስትጠራ፣ አንድ ቀን ስትመጣ፣ አንድ ቀን ስትሄድ ነው። አንተ ተከታተልካትና አትመጣም፣ እሷ እንደውም ትሸሻለች። ሌላው ከዚህ ቀጥሎ ጾም አሉ፣ የአመታት ጾሞች አሉ፣ የአሽሁር አሉ፣ ሰነውዬ የሆኑም አሉ። እንደ ረመዳን ይመስል እነ ሻዕባን ይመስል እነ አሹራን ይመስል ሰነውየን በአመት አንድ ጊዜ የሚመጡ አሉ። በየሳምንቱ የሚደጋገሙም አሉ። ሰኞና ሐሙስን ይመስል ሰኞና ሐሙስ ጡሙ። ለምንድን ነው የምንጦመው? ሰኞ ቁርአን የወረደበት እኔ የተወለድኩበት ነው። ሐሙስ የስራ መዝገብ ወደ ሰማይ የሚወጣበት ነው። አላህ Subhanahu Wa Ta'ala በጦም አፋችን ስራችን መቅቡል ቢያደርግልን ብዬ ብለው ተናግረዋል። ተነ ምክንያቱ ዒለቱንም ተናግረዋል። ስለዚህ يا معشر الشباب እንዲያውም ለሌላ ነገር መድኃኒት ነው ብለዋል። ጦም ሰምተዋል ሐዲሱን። يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم فإنه له وجاء ብለዋል። መድኃኒት ነው ማለት ነው። እንደ ሙኩት ይቀጠቅጣልና መድኃኒት ነው ብለው ነግረዋል። ይሄም አንድ መድኃኒት ነው። ሌላው እንግዲህ مما أوصي به نفسي وأوصيكم وإياي እኔንም እናንተንም የምመክረው أن تحسنوا خلقكم ጠባያችሁን ለስላሳ አድርጉ፣ ኮስኳሳ አታድርጉ። አላህ Subhanahu Wa Ta'ala ነብያችንን ያወደሰው إنك لعلى علم عظيم አላለም፣ وإنك لعلى نسب شريف አላለም፣ وإنك لعلى جمال አላላቸውም። ያላቸው ምንድነው? وإنك لعلى خلق عظيم ነው። ተተቀረው ሁሉ ጥሩ ጠባይ ያለህ ነህ ብሎ አወደሳቸው እንጂ መልክህ ጥሩ ነው፣ ዘርህ ጥሩ ነው ብሎ አላወደሳቸው። ያወደሳቸው وإنك لعلى خلق عظيم። ይሄ خلق عظيم خلق የሌለው ሰው እንኳን ሌላው ጋር ቀርቶ ሚስቱ ጋር ለመተዳደር አይችልም። እንደ ድመትና እንደ አይጥ እንደተናፈሩ ነው የሚኖሩት። እንኳን ሌላ ሰው ጋር ሊሆን ቀርቶ خلقا عظيم لا بد منه። ወንድሞቻችን ጋር ኹሉቃችንን ታላሳመር፣ ወንድሞቻችን የኛን ኹሉቅ እንዲከተሉ خلقا حسن ታልያዝን ምንድነው? አንድ ሰው ዳዒ ሲሆን ዳዕዋው بالفعل وبالقول ነው። በቃላቱ የሚናገረው ዳዕዋ ጥሩ የሐፈዘ ያሐፍዘዋል፣ ያሐፈዘ ይተዋል። በተግባሩ የሆነ እንደሆነ ሰውየው ተግባሩን ነው የሚያው ሰዎቹ ምን ይሰራል፣ ምንድነው ጠባው? ይሄ ነው ትልቁ ዳዕዋ። አንተ እንዳው ዝም ብለህ ኸይር ብቻ ስትሰራ ባትናገርም ሲያዩ አንተን ይከተለዋል። ምንም ባትናገርም እንኳን ተናግረህ ቀርቶ ዳዕዋ بالفعل ማለት ይሄ ነው። እና وإنك لعلى خلق عظيم ብሎ አላህ Subhanahu Wa Ta'ala ያወደሳቸው ስለሆነ እናንተም ጠባያችሁ እንድታሳምሩ፣ ሌላው በምትችሉት አቅም ዳዕዋ ለወንድሞቻችሁ እንድታዳርሱ። ولتكن منكم أمة يدعون إلى الخير ويأمرون بالمعروف منكم አለ እንጂ አንድ ሰው ሁለት ሰው አለ። ولتكن منكم أمة አለ። ቡድን ቡድን ያወጣችሁ ማለት ነው። አንድ ሰው ሁለት ሰው ብቻ አይደለም ዳዕዋ የሚያደርገው። ሐዲሷን በኒስራ وبلغوا عني ولو آية፣ አንድ አያት እንኳን ቢሆን አድርሱ ተኒ ብለዋል። እና ዳዕዋ እንድታደርጉ ዳዕዋ ስታደርጉ ሸርጥ አለው ወይንም ቅድመ ዝግጅት አለው። አንደኛ ያን ዳዕዋ የምታደርጉትን ነገር እናንተ በተግባር ፈጥሙት። لا تنهى عن خلق وتأتي مثله عار عليك إذا فعلت عظيم። አንተ ሳትሰራው ሰውን ያዘዝክ እንደሆነ لا تنهى عن خلق وتأتي مثله عار عليك إذا فعلت عظيم ብሎ لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون። አላህ Subhanahu Wa Ta'ala በቁርአኑ እንደዚህ ብሏል። አንደኛ በተግባር ላይ ፈጥማችሁ ለሰው ልታስተላልፉ፣ በሁለተኛ ያንን የምታስተላልፉትን ነገር على علم وبصيرة መረጃ ይዛችሁ እንዲሁ በነቅል ሳይሆን መረጃ من القرآن ومن الأحاديث ይህ ነገር ሐላል ነው ይህ ነገር ሐራም ነው ስትሉ በዘፈቀደ ሳይሆን መረጃውን ይዛችሁ እንድታስተላልፉ ነው። ተነ መረጃው ያለ መረጃ የሆነ እንደሆነ በአሁኑ ጊዜና ነቅል ነው ተነሸከል ነቅል ያልክ እንደሆነ ታፋህን ይንቀልህና የሚለው ነገር ይመጣል። የምን ነቅል ነው ታፋህን ይንቀልህና አንተ እንጂ መረጃው ነው ያ ይመጣል። ያ እንዳይመጣ ተነ መረጃው على بصيرة መሆን አለ። ሌላው የዳዒ ሸርጡ أن يكون لوجه الله سبحانه وتعالى لا للرياء ولا للسمعة ولا للعجب። ለአላህ ብለን ዳዕዋ ልናደርግ ነው። ዋጅባችንን ተላያችን ላይ ለማውረድ ብለን ዳዕዋ ልናደርግ ነው። ለሰው ይምሰል እንዲሰሙልኝ እንዲያውልኝ ونحو ذلك حظوظ النفس ን ወደ ጎን ጥለን ዳዕዋ ማድረግ ይኖርብናል። እንግዲህ እነዚህ በቀንና በሌሊት ውስጥ የሚሰሩ ስራዎች እነዚህ ናቸው። ተአዝካር የቀሩ አሉ። እስትግፋርና ሰለዋት ብቻም አይደሉ። وفي الصحيحين ምን ብለዋል ነብያችን عليه الصلاة والسلام? سبحان الله وبحمده سبحان الله وبحمده سبحان الله وبحمده በየቀኑ መቶ መቶ ያለ እንደሆነ محيت خطاياه አሉ። ወንጀሉ ይረግፋል እንደ ቅጠል። እና ወንጀል የሚያረግፍልን ታገኝ ምን ትላለህ? سبحان الله وبحمده ፊደሉ ቀላል ነው፣ ሸክም የለውም። سبحان الله وبحمده سبحان الله وبحمده سبحان الله وبحمده መቶ ሙስባህ ሰክተህ እንደዚህ ማታደግ سبحان الله وبحمده سبحان الله وبحمده سبحان الله وبحمده። ከዚህ ያለፋችሁ እንደሆነ وحده لا شريك له لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄ ተሸይጣንም ይጠብቃል፣ ከብዙ ወንጀሎች ይጠብቃል፣ ያረግፋል። በሐዲስን ሰሒሐይን የተረጋገጠ ሐዲስ ነው። ይህን የመሳሰሉ አዝካሮች አሉ። وعليكم بقراءة آية الكرسي في الليل والنهار الزموا آية الكرسي للجن وللشيطان ولعين الناس. عليكم بقراءة آية الكرسي الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم. هذه كلمة بسيطة، هذه لها سر عظيم. في صحيح البخاري አቡ ሁረይራ የተምር መጋዘን ሲጠብቁ ሌሊት ደጃፉን ቆልፈው ተግቢ በኩል ተኝተው የሸይጣን የጅን ሌባ አቅማዳውን ይዞ ሾክ ሾክ ያደርጋል እየሰረቀ። ጨለማ ነው፣ ምንም የለ። ሲያደምጡ ቀና ብለው ሾክ ይላል። አቅማዳውን ይዞ ሊያፍስ ነው። እጃቸውን ሳብ አረገው ሲይዙ ጊዜና እጁ እንደ ሾህ የሆነ ነገር ነው። ምንድን ነው አሉት። እባክህ እኔ ቤተሰብ በዝቶብኝ ነው፣ መቼም ለሰደቃ ነው ያስቀመጣችሁት ብዬ ቤተሰብ በዝቶብኝ ነውና እባክህ ልቀቀኝ፣ አልመጣም ማለት ዛሬ። አዘኑና ለቀቁት። ጠዋት ለሱብሂ ነቢያችን ዘንዳ ሲሄዱ عليه الصلاة والسلام ما فعل أسيرك፣ ያ የማረከው ሰውዬ ምን አለ አሉ ለአቡ ሁረይራ። አይ እንደዚህ እንደዚህ አለኝ፣ ርቦኛል፣ ቤተሰብ አለ፣ መቼም ለሰደቃ ነው ያስቀመጣችሁት ብዬ ነውና ለዛሬ አልመጣም አለኝ። ውሸቱን ነው ይመጣል ጠብቀው አሉ። በነጋታው መጣ። እንደዚሁ ሾክ ሾክ ሲያደርግ ያዙት። ለፈለፈ ለፈለፈ እንደዚሁ ለቀቁት። አሁንም ጧት ሲሄድ ما فعل أسيرك አሉ። አልመጣም ብሎ እንደዚህ እንደዚህ አለኝ፣ ውሸቱን ነው ጠብቀው አሉ። አሁንም በሶስተኛው ቀን አቡ ሁረይራ እንግዲህ አይ ዛሬ እንግዲህ አልለቅህም አሉ። አሞኝተኸኛል፣ እንግዲህ አልለቅህም ዛሬ እባክህ ላስተምርህና ልቀቀኝ። ምን ታስተምረኛለህ? ለእኛ መድኃኒት የሆነ እናንተ ቁርአን ውስጥ አለ። ማን የሚባል አያተል ኩርሲ የሚባል እሱን ተቀራችሁብን እንቃጠላለን እኛ። አይ ትምህርት ታስተማርከኝስ ለቅቄሃለሁ አሉ። ጠዋት ጠይቋቸው። አሁንም እንደዚያው እንደተለመደው ما فعل أسيرك አሉ። እንደዚህ እንደዚህ አለኝ አያተል ኩርሲ እንዲህ አለ። صدق الكذوب አሉ። ያ ውሸታሙ እውነት ተናግረዋል አሉ። እንግዲህ አያተል ኩርሲ ونحن جربناه مرارا እኔ ለምስ ጀርቤዋለሁ። የሐዲሱን ብቻ ሳይሆን አያተል ኩርሲ ቡዳም መጣ ጅንም መጣ ቀሪናም መጣ إذا قرأت عليه لكن የቦካ መሆን አለበት። በየቀን የምትቀራ ሰው መሆን አለበት። ያልቦካ ያስን የሆነ እንደሆነ ያስበቃል። ጭራሽ በየቀኑ የምትቀራው መሆን አለበት። አንተ የለመደ መሆን አለበት። አውራዲህ መሆን አለበት። ጧት ማታ አንዳንድ ሁለቴ እየቀራ ስተኛ ስትነሳ፣ ይህ ተሆነ ማንም ነገር አያቅታችሁ። ባለ ቀሪና ወጋለሁ ብሎ በጦር ቢመጣ እሱ ጦር ሂጃብ ይሆናል። አንተን የሚፈልግ ሰው ቢመጣ እሱ ዛቱ እንትን ሆኖ ይነሳልሃል። እና አያተል ኩርሲን አደራ ብትችሉ بعدد الكلمات፣ ባትችሉ በመጠኑም ቢሆን። እዚህ ላይ ዑለማኡል አዝካር አንድን ነገር ሲዘክሩ ብዙ መንገድ ያላቸው بعدد الحروف የሚዘክሩ አሉ። አንዱን አያት ይሄም የሚዘልቅ አይደለም፣ እንግዲህ ከባድ ነው። ሁለተኛው بعدد الكلمة የሚዘክሩ አሉ። ይሄም ከበድ ይላል። ሶስተኛው እንደው ቀለል ያለው ይሄን ያህል ዝከር ይለዋል ዝም ብለው። አራተኛ طريق الاستنطاق የሚሉት አላቸው። طريق الاستنطاق ምንድነው? ያንን حروف በፊደል ያስገቡና ለምሳሌ ሙሐመድ ያለውን ሚም ሚም ሶስት ጊዜ ሚም ሚም 90 ስንት ሊሆን ነው? ሚም ሚም ይሉታል በስሙ ሀ ዳል እንዲህ እያሉ የሚያስገቡ አሉ። ይሄ እንግዲህ አንችለውም እኛ እንደው ለነገሩ ነው እንጂ ያ ባይቻል በተወሰነ ቀድር 10ም ሆነ አምስትም ሆነ አያተል ኩርሲይን አደራ ቅሩ። መድኃኒታችን ይኸው ነው። ያለፉትም ዑለማዎቻችን ይኸው ነው ስራቸው። እነ ሸኽ ኢብን ባዝም ብታይ ቀርባችሁ አላያችሁም እንጂ አያተል ኩርሲ ሙዓዊዘተይን في كل الصلوات وفي كل الصباح والمساء ተመላሳቸው ያወጣ كل يوم። አሁን ሰው እንግዲህ የማይዘክሩ ይመስለዋል። እኔ ቀርቤ አይቻቸዋለሁ። في كل الصباح والمساء አያተል ኩርሲ ይዘክራሉ። ሌላም ዝክሮች ይዘክራሉ። እብኑ ተይሚያ كان من الذاكرين الله ذكرا كثيرا وكذا ሙሐመድ ብን አብዱል ወሃብ የማይዘክሩ ይመስሏቸዋል። ዛኪሮች ናቸው። الذكر المأثور ን ይዘክራሉ። የካዱት ذكر الغير المأثور ን ነው እንጂ ذكر المأثور ከቁርአንና ከሐዲስ የመጣውን صباحا ومساء ለሲሕር መድኃኒት ነው ብለው በየእንትናቸው ላይ ጽፈዋል። እና አያተል ኩርሲ لازموا آية الكرسي። እንግዲህ እንዳላስረዝምባችሁ هذه وصيتي لكم ولمن وراءكم، لكم ولمن وراءكم ለእናንተም ተናንተም በኋላ ላለው ሰው ولنفسي ولنفسي الأمارة هذه وصية። አንድ ሰው ይህን በቀን ውስጥ ይህን ተሰራ أدى الواجب لله ጀማዓ ሶላት ተሰገደ፣ ቀብልያ ባዕድያ ተሰገደ፣ ቁርአን አንድ ሰጥር ታየ፣ ሐዲስ አንድ ሰጥር ታየ፣ ለኑሮ የምትሆን ከስብ ሂዶ ተከሰበ፣ ዳዕዋ ታደረገ። እንግዲህ ምንድን ነው ቀረው? ዚክር ተዘከረ። ምንም የቀረው ነገር የለም። ዱንያውንም አኺራውንም ይዟል ማለት ነው። እና ሌላው መጨረሻው የምታገኙትን ያህል ለድሃ ምጽዋት መስጠት፣ 10 ድርሃም፣ 5 ብር፣ 1 ብር፣ 10 ሰንቲም፣ 50 زي ما تشتهي። الصدقة ترفع البلاء قابلوا أمواج البلاء بالصدقة ብለዋል። አየህ ከሰማይ የሚመጣውን በልያ በሰደቃ ዝጉት ወደ ላይ። قابلوا أمواج البلاء بالصدقة በእናንተ ላይ ሊወርድ ሊንጅምባባ የመጣውን በልያ በሰደቃ ተዋጉት። ሰደቃ አይናቅም። አንድ ብር የሌለው ሰው አለ። አንተ አንድ ብር እንደ ብዬ እሰጣለሁ አትበል። ትጠቅመዋለች ለሰውዬው። አንድ ብር ይዞ ዳቦ ገዝቶባት ይሄዳል፣ ምሳውን ይበላል። እና በተቻላችሁ አቅም مدوا أيديكم إلى الفقراء والمساكين والمحتاجين። አይታሞች አሉ፣ አሮጊቶች፣ ሽማግሎች አሉ። ለነሱ የምትችሉትን አቅም በመጠኑ ሰደቃ መስጠት አለባችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።